በሰላም አደረሳችሁ። እንደዚህ አይነት ጉባኤዎች በአንድ አመለካከት ስር ያለን ጓዶችን በማሰባሰብ የድርጅታችን ቀጣይ ስራዎችን ለማነቃቃት ጉልህ አስተዋጽኦ አላቸው። ፓርቲያችን በይፋ ከተመሰረተበት ከግንቦት 2 ቀን 2011 ዓ.ም ጀምሮ ሲቆጠር 6 ዓመታትን ጨርሷል። በእነዚህ 6 ዓመታት ጉዞ ተምረናል፣ እርስ በርስ ተሞራርደናል። ይብዛም ይነስም ባመንበት መስመር ለሀገራችን የበኩላችንን 2 ሳንቲም አዋጥተናል። በደንብ ቢመረመር የሰራናቸው ስህተቶችም አይጠፉም። አንድ ነገር ግን እንደ ኢዜማ በእርግጠኛነት መናገር እንችላለን። ሀገራችንን ኢትዮጵያን የሚጎዳ አንዳችም ተግባር ውስጥ እንደ ፓርቲ አልተሳተፍንም። በዚህም ሁላችንም እንደ አንድ አባል ደስታና ኩራት ሊሰማን ይገባል። ለሀገር ጠቃሚ ነው ብለን ባመንበት ጊዜ ሁሉ እንደ ፓርቲ ጥቅማችንን በሚጎዱ ሁኔታዎች ጭምር ውስጥ ሆነን እንኳን ወጀቡን ተቋቁመን ከሀገርና ከሕዝብ ጎን ቆመናል። የሀገርን ዘላቂ ጥቅም አስቀድመን ወደፊትም በዚሁ መርሃችን ያለ አንዳች ብዥታ ወይንም ባለማወቅና በወጀብ በሚመጣ ጉንተላ ሳንሸማቀቅ እንደምንቀጥልበት ምንም ጥርጥር የለኝም። ኢዜማዎች ነንና። ውድ ኢዜማውያን፣ እንደ ፓርቲ ያሳለፍናቸው ዓመታት በፍጹም አልጋ ባልጋ አልነበሩም። በፍጹምም ሙሉ ፈተና ብቻ አልነበሩም። በመልካም ያሳለፍናቸው የምንኮራባቸው ወቅቶች እንደነበሩን ሁሉ ተስፋ ሊያስቆርጡን የተገዳደሩን፣ ምን ነው እዚህ ውስጥ ባልገባሁ ያስባሉ አጋጣሚዎችም ነበሩ። እንዳለመታደል ሆኖ የኢትዮጵያ ፖለቲካ የግል ኑሮን ሳይቀር የሚፈታተን፣ በአንዳንድ አጋጣሚዎችም ሕይወትን ጭምር አደጋ ላይ የሚጥል በመሆኑ በርካቶቻችን በእነዚህ ፈተናዎች ውስጥ ማለፋችን አሌ የማይባል እውነት ነው። ነገር ግን አንድ ልብ ልንለው የሚገባ ጉዳይ ህብረተሰባችንና ሀገራችንን ወደ ተረጋጋ ሕይወት ውስጥ ለማስገባት ይህንን መስዋዕትነት ደጋግመን እንኳን ብንከፍል የሚያኮራ እንጂ የሚያስቆጭ አለመሆኑን ነው። ለዚህ ነው ወደ ኋላ ዞረን ያለፍንበትን ሁሉ ስንመለከት ፊታችን ላይ የደስታ ሳቅ እንጂ የሐዘን ጥላ የማይታየው። ለዚህ ነው ዛሬም ድረስ ተጨማሪ መስዋዕትነቶችን ለመክፈል ግንባራችንን የማናጥፈው። ለዚህ ነው ሀገራችንና ሕዝባችን ቀና ብለው እስከሚሄዱ ድረስ እኛ አጎንብሰን ቀንበር ለመሸከም ወደኋላ የማንለው። ይህንን በምናደርግበት ጊዜ ወደ ኋላ ዞር ብለን የገጠሙንን ፈተናዎችና እድሎች መቃኘትም ለትምህርትና ስህተቶችን ለማረም ይጠቅማልና በጥቂቱ ዞር ብለን እንመልከተው። በዚህ ሀገር የተቃውሞ ፖለቲካ ታሪክ ውስጥ የኢዜማን ያህል ፈተናና ወጀብን የቀላቀለ የድንጋይ ውርወራ የገጠማቸው ፓርቲዎች ብዙ አይደሉም። ፈተናውና ማዕበሉ ሊገፋን የጀመረው ገና ከምስረታ ወቅት ጀምሮ ነበር። ፓርቲያችን ሲመሰረት በርካታ የቀድሞ ፓርቲዎች ራሳቸውን አክስመው የመሰረቱት ፓርቲ እንደመሆኑና ከበርካታ ድርጅታዊ ባህል እንደማምጣታችን የውስጥ ፍትጊያው እና መጋፋቱ የመጀመሪያ ፈተና ተደርጎ ሊወሰድ ይችላል። በፓርቲው ምስረታ ወቅት ከዚህ በፊት በፖለቲካችን ውስጥ ስር ሰዶ የነበረውን በጥንቃቄ ያልታሰበበትና በመርህ ወይንም በእውቀት ላይ ሳይሆን ዝም ብሎ በባዶ ድፍረት ላይ የቆመ ከአቅም በላይ ግዙፍ ራሱን አንቱ የሚል ኢጎ የሞላው ስብዕናን ይዘው ፓርቲውን የተቀላቀሉ ሰዎች የደቀኑብንን አደጋ በብልሃትና በትዕግስት ባናልፈው ኖሮ ፓርቲውን ሊያፈርስ ጭምር የሚችል ነበር። እነዚህ ግለሰቦች በግለሰብ ደረጃ ፓርቲውን የተቀላቀሉ ቢሆንም ተሸክመውት የመጡት ለራስ የተሰጠ ከፍተኛ አመለካከትና ከጀርባቸው ባሉ አይዞባዮች ታግዞ የፓርቲውን መሰረታዊ መርህ እንኳን ለመረዳት ጥረት ሳያደርጉ አታካራ ውስጥ በመዘፈቃቸውና ይህንን በመርህ ሊያርሙ ከሞከሩ አባላትና አመራሮች ጋር የገጠሙት የእርስ በርስ ልፊያ ፓርቲውን ከመሰረቱ እጅጉን ፈትኖታል። በእኛ በኩል ለምጣዱ ሲባል አይጧ ትለፍ እንዲሉ በትዕግስት ነገር ግን መርህ ላይ በመቆም ባናሳልፋቸው ኖሮ ዛሬ ስድስተኛ የምስረታ ዓመታችንን ላይ ባልደረስን ነበር። አንድ ልብ ሊባል የሚገባው ጉዳይ የዚህ አይነት በግለሰቦች የሚደቀኑ ፈተናዎች በኢዜማ ላይ ብቻ የደረሱ አለመሆናቸው ነው። በኢትዮጵያ ውስጥ የፖለቲካ ፓርቲዎች ሲገጥማቸው የቆየው ቁጥር አንድ ፈተና የዚህ አይነት ግለሰቦች ለግል ጥቅማቸውና ክብራቸው ሲሉ ፓርቲ እስከ ማፍረስ የሚደርሱበት አካሄድ ነው። ይህንንም እንደ ትልቅ የፖለቲካ እውቀትና ችሎታ የሚያዩ ድኩማኖች ስለሆኑ ነው። ለዚህም ነው ኢዜማን ስናደራጅ በምርጫ ወረዳ አደረጃጀት ሁሉም የቀድሞ ፓርቲውን አክስሞ በነፍስ ወከፍ ደረጃ ፓርቲውን እንዲቀላቀል ያደረግነው። በቀድሞ የሀገራችን አካሄድ ሁሉም የየራሱን ፓርቲ ይዞ በውህደት መልክ ኢዜማ ተፈጥሮ ቢሆን አንድ ባለ ፓርቲ ፓርቲን እንደ ግል ንብረታቸው የሚቆጥሩ ስለሆኑ በከፋው ጊዜ ይዞ የመጣውን ዘግኖ ለመውጣት በሚያደርገው ጥረት ፓርቲውን ወደ ማፍረስ ያመራ ነበር። ሌላው ፓርቲው የተከተለውን ከምርጫ ክልል ከታች ወደ ላይ የሚመሰረት አካሄድም ለቀጣይነታችን ዋስትና ሆኖናል። ማንኛውም በየደረጃው ያለ የፓርቲ አመራር የሚወከለው ከወረዳ አባልነቱም በወረዳ ደረጃ እንደመሆኑ በምንም ምክንያት ከፓርቲ ሲለቅ የሚወጣው ራሱንና በዙሪያው ያሉ ጥቂት አጃቢዎቹን ብቻ ይዞ ነው። በዚህ ምክንያት ከዚህ ቀደም እንደነበሩ ፓርቲዎች አንድ አመራር ሲለቅ ጨዋታ ፈረሰ፣ ዳቦ ተቆረሰ አይነት የቃቃ ጨዋታ እንዳይፈጠር ረድቷል። ይህ ሁነት የኢዜማ አደረጃጀት መርህ ትክክለኛ ስለመሆኑ በቂ ማስረጃ ያገኘንበትና ባለበት እንዲቀጥል ማድረግም የህልውና ጉዳይ መሆኑን የተረዳንበት መልካም አጋጣሚ ነበር። ግለሰቦች ራሳቸውን ችለው የጎሳ፣ የብሔር፣ የሃይማኖት ወይንም ሌላ አይነት ቡድንን ወይንም ማንነትን ሳይንተራሱ የሚያቋቁሟቸው በአስተሳሰብ ላይ የተመሰረቱበት የአደረጃጀት አካሄድ በሀገራችን እንደ ኢዜማ ባሉ ተፎካካሪዎች ዘንድ ብቻ ሳይሆን በራሱ በገዢው ፓርቲ ውስጥ አግላይ ከሆኑ የብሔር ፓርቲዎች ጥምረትነት ወጥቶ ሁሉንም ዜጋ ቢያንስ በመርህ ደረጃ የሚያቅፍ ድርጅት ሆኖ መቋቋሙ የሀገራችን ፖለቲካ ባለፈው 40 ዓመት ከሄደበት የተደናበረ ፖለቲካ ቀስ እያለ እየወጣ መሆኑን የሚያሳይ ነው። ብዙ ትናንሽ የመንደር ፓርቲዎች ቀርተው ጥቂት ጠንካራ ሰፊ ድንኳንና ሀገራዊ ውክልና ያላቸው ሀገራዊ ፓርቲዎች መመስረታቸው ሀገርን መሸከም የሚችሉ፣ ማንም አሸነፈ ማንም የሀገርን ቀጣይነት የሚያስረግጡ፣ ውስጣቸው በቀላሉ የማይፍረከረክ፣ ስለዚህም የተረጋጋ ሀገር እንዲኖረን በእጅጉ ያግዛሉ። ሁለተኛው የፓርቲው ፈተና በተለያየ ጊዜ ከብሔርተኞች የገጠመው ፈተና ነው። ኢዜማ የተመሰረተበት ወቅት የሽግግር ወቅት እንደመሆኑ ሀገራዊ ፖለቲካው በነበረበት የብሔር ፖለቲካ የበላይነት ይቀጥላል ወይስ ወደ ዜግነት ፖለቲካ ያድጋል የሚለው ጥያቄ መልስ የሚሻ እንደመሆኑና የዜግነት ፖለቲካን የሚያቀነቅነው ጉልህ ፓርቲ ኢዜማ እንደመሆኑ በሁሉም ብሔረተኞች እንደ ጠላት ተፈርጆ ዘርፈ ብዙ የፕሮፓጋንዳ ዘመቻዎች እንዲከፈቱብን ምክንያት ሆኗል። ከሁሉም አቅጣጫ የሚወረወርብን ድንጋይም አልበቃ ብሎ የኢትዮጵያዊነትን ካባ ሽፋን አድርገው የቆዩና ጥቂት ሲፋቁ ዘረኝነታቸው የሚገለጥ ሐሳዊ የአንድነት ሰባኪዎችም ከውስጥ ይህንን ዘመቻ በመቀላቀል ፈተናውን ድርብ ፈተና አድርገውት ቆይተዋል። ምንም እንኳን እንደዚህ የበግ ለምድ የለበሱ ግለሰቦች በየደረጃው እየተንጠባጠቡ የወጡ ቢሆንም አሁንም በተለያዩ ቦታዎች ምልክቶቻቸው ይታያል። በዚህ አጋጣሚም እነዚህን መሰል አሁንም ድረስ በፓርቲያችን ውስጥ የተሸሸጋችሁ ቀሪ ብሔረተኞች ካላችሁ ይህ ስፍራ ለእናንተ የሚሆን አይደለምና ሻንጣችሁን ሸክፋችሁ መሰሎቻችሁ እንድትቀላቀሉ በአክብሮት ጥሪ እናደርጋለን። ኢዜማ የዜግነት ፖለቲካ ለዚህ ሀገር የሚበጀው ብቸኛ መፍትሄ ነው ብሎ የሚያምኑ የሙሉ ጊዜ ኢትዮጵያውያን ቤት እንጂ ትንሽ ሲከፋቸው ወደ ጎጣቸው የሚሸሸጉ አልፎ ሂያጆች ቤት አይደለም። በነገራችን ላይ ገና ሙሉ ለሙሉ ለመጥራት ትንሽ ጊዜ የሚያስፈልገው ቢሆንም ባለፉት 7 ዓመታት በብሔር ፖለቲካ ምክንያት ኢትዮጵያ ያለፈችባቸውን ሕልውናን የሚፈታተኑ ቀውሶች፣ ማህበረሰባችን ያየውን አበሳ አይተን በበደልና በቁጭት ብቻ እየተነዱ የሚከድበት የመንደር ፖለቲካ አካሄድ ምንም ትርፍ የሌለው፣ ወንዝ የማያሻግር የኪሳራ ፖለቲካ መሆኑን ዛሬም የሚጠራጠር ካለ እሱ በእርግጥም ራሱን መመርመር አለበት። የብሔር ፖለቲካ ዘመን እንደጨለመ ሀገርን ለሚያስቀድም ፖለቲከኛ ሳይሆን ስልጣን ላናወዘው አድርባይ እንኳን ከእንግዲህ እንደማይሆን ቅንጣት ታክል አትጠራጠሩ። ኢትዮጵያን የሚያኖራት፣ የሚያቆማትና የሚያጠናክራት የፖለቲካ እኩልነት ነው። ማንም በዘሩ ወይንም በሃይማኖቱ ምክንያት የበላይ ወይንም የበታች የሚሆንበት ጊዜ አልፏል። ይህ የብሔረተኞች ከፓርቲያችን እየተንጠባጠቡ መውጣት ከላይ ሲታይ ፓርቲውን ያዳከመ ቢያስመስለውም እውነታው ግን በተቃራኒው ፓርቲውን ያጠናከረ ነው። የአንድ ፓርቲ ጥንካሬና ድክመት የሚለካው በአባላት ቁጥርና በአጀብ ብዛት ሳይሆን በተነሳነት ዓላማ እና ለዓላማው ስኬት እስከ መጨረሻው በጽናት በሚቆሙ ጥቂት ቆራጦች ነው። ከዚህም በኋላ ቢሆን የግለሰቦች መልቀቅ እና ከለቀቁም በኋላ አብረውን የሰሩ እስከማይመስል ድረስ የፓርቲውንና የአመራሮችን ስም ማጥፋት የሚቀጥል ነው። ደግነቱ በዚህ የ social media ዘመን ከአንድ ሳምንት ዜናነት የሚያልፍ አይደለም እንጂ እድሜ ልክ እንኳን ቢያወሩ እኛ እንደ ኢዜማ ከቆምንለት ዓላማ፣ ከያዝነው ለሀገር የሚጠቅም መስመር መቼም መቼም ፈቀቅ አንልም። ይህንንም ከውጭም ከውስጥም የነበሩ ብሔረተኞች የደቀኑብንን አደጋ በጽናት ለዓላማችን በመቆም ተሻግረነዋል። ወደፊትም በተመሳሳይ መልኩ እንሻገረዋለን። ቀጣዩ ፈተናችን ሀገራዊ የፖለቲካ ሁኔታው ነበር። ቀደም ብዬ እንደገለጽኩት ኢዜማ የተመሰረተው የቀድሞ የወያኔ ስርዓት በአዲስ በሚተካበት የሽግግር ወቅት እንደመሆኑ በአጠቃላይ ሀገሪቱ ውስጥ ያለው እንቅስቃሴ አየሩን የሞላበት ወቅት ነበር። በዚህም ምክንያት ፓርቲን ለመመስረት ባደረግነው ሂደት ከፍተኛ የፖለቲካ መነቃቃት የተስተዋለበት ወቅት እንደመሆኑ አባላትን ለመመልመልና ለማደራጀት ብዙ አልተቸገርንም። ነገር ግን እንደ ማንኛውም የለውጥ እንቅስቃሴ ሁሉ ይህ መነቃቃት ዘላቂ ሊሆን አልቻለም። በተለያዩ የሀገሪቱ ክፍሎች በተፈጠሩ የጸጥታ መደፍረሶች እና እሱን ለመቆጣጠር በሚደረጉ እንቅስቃሴዎች፣ በሰሜኑ የህወሓት ጦርነት፣ በምርጫ 2013 ውጤት ማጣት፣ የገዢው ፓርቲ እንደ ሁኔታው ተለዋዋጭ ተፈጥሮና ከነዚህ ጋር በተያያዙ ምክንያቶች ህዝቡ ለፖለቲካ ያለው ፍላጎት ከፍተኛ መቀዝቀዝ፣ መቀዛቀዝ ውስጥ ገብቷል። አሁን ያለንበት ጊዜም በተለይ የተቃውሞ ፖለቲካ ለመስራት እምብዛም የተመቸ አይደለም። ይህ ምንም እንኳን በዚህ ወቅት የሚጠበቅ ቢሆንም የተለየ ስልትና ስትራቴጂ በመንደፍ ቢያንስ ቀጣዩን ምርጫ አስታከን መነቃቃት የማንፈጥር ከሆነና አሁን ባለበት በተቀዛቀዘ መልኩ ለረጅም ጊዜ የሚቀጥል ከሆነ እንደ ተቃዋሚ ፓርቲ ለምናደርገው እንቅስቃሴም ሆነ ለአጠቃላይ የመድብለ ፓርቲ ዴሞክራሲው እድገት አደጋን የሚደቅን ነው።
ለዚህም በየደረጃው ያላቸው የኢዜማ መዋቅሮች በተለይም የምርጫ ወረዳ አደረጃጀቶች ከፊታችሁ ከፍተኛ ኃላፊነት እንደሚጠብቃችሁ አውቃችሁ ቀበቷችሁን እንድታጠብቁ ከወዲሁ አሳስባለሁ። ይህንን ካደረግንም እንደ ሌሎቹ ፈተናዎቻችን ሁሉ ይህንንም ፈተና በድል የማንወጣበት ምክንያት አይኖርም። ሌላው አስቸጋሪ ሁኔታ አሁናዊው የዓለም እና የሀገራችን ፖለቲካ ሁኔታ ነው። ኢዜማ ከላይ የጠቀስናቸውን በየደረጃው የገጠሙትን ፈተናዎች ከሞላ ጎደል በድል ተወጥቶ ለዛሬ ቀን ደርሷል። ይህም በራሱ እንደ ትልቅ ውጤት የሚቆጠር ነው። ነገር ግን በቀጣይ ሊገጥሙት የሚችሉትን ፈተናዎች ከወዲሁ እየተነበየ ራሱን ካላዘጋጀ፣ በተለይ በዓለም አቀፍ ደረጃ ያለውን የፖለቲካ ሁኔታ ከሀገር አቀፉ ፖለቲካ ጋር እያሰናሰለ በመገምገም ለዚህ የሚሆን ዝግጅት ካላደረገ ትርጉም ያለው የፖለቲካ ተሳትፎ ሊያደርግ አይችልም። በዓለም አቀፍ ደረጃ ያለው የፖለቲካ ሁኔታ ከዚህ በፊት ከለመድነው በእጅጉ የተለየና በመለወጥ ላይ ያለ እንደሆነ መገንዘብ ከባድ አይደለም። ከዚህ በፊት ፖለቲካ ፓርቲዎችና ፖለቲከኞች ለበርካታ ውሳኔዎቻቸው እንደ ሚዛን የሚጠቀሙባቸው አይዲዮሎጂዎች ወይም ርዕዮተ ዓለሞችና የፖለቲካ ፍልስፍናዎች በዚህ ዘመን እየሆነ ባለው ልክ ጥያቄ ውስጥ ገብተው አያውቁም ቢባል ማጋነን አይሆንም። ከዚህ በፊት ያለምንም ማመንታት አንድ የተረጋጋ ሀገርና ማህበረሰብ እንዲኖር መሟላት አለባቸው ብለን አንድ ሁለት ብለን ቆጥረን የምናስቀምጣቸው የነበሩ መመዘኛ ሚዛኖች በአብዛኛው ዛሬ ጥያቄ ተነስቶባቸዋል። ይህም የአንድን የፖለቲካ ፓርቲ አመራር ኃላፊነትና ተግባር በእጅጉ የሚያከብድ ኩነት ነው። አሁን እንደ አዲስ በሀገራችን የተረጋጋ ስርዓት ለማምጣት መከተል ያለብን ፍልስፍና ምንድን ነው? ከዚህ በፊት ከነበሩት መርሆች የቱን ወስደን የቱን እንተወው፣ ምን ይጨመርበት እያልን ማውጣትና ማውረድ ይጠበቅብናል። በተለይ በቁንጽል በተወሰዱና በሀገራችን ነባራዊ ሁኔታ የማይሰሩ የፖለቲካ አይዲዮሎጂዎችን ሞክሮ በርካታ ዜጎችን፣ የማይተካ የሀገር ሀብትን፣ የትውልድ ነገን እንደተቀማ አዳጊ ሀገር ለሌላ ሙከራ ያለፈውን ታሪካችንን መድገም በምንም መልኩ አዋጭ አይደለም። በዓለም ላይ አበረታች ውጤት እያስመዘገበ ያለው የ artificial intelligence እድገትና ይህንን ተከትሎ እውነትና ሐሰትን እንኳን መለየት አዳጋች የሆነበት የ social media ዓለም መፈጠሩ በዓለም ፖለቲካ ላይ እያሳደረ ያለው ተጽዕኖ በጣም ጉልህ ነው። የ artificial intelligence ዓለም ይህ ገና መጀመሪያው ነው። አሁን ካለበት artificial narrow intelligence ወደ artificial general intelligence ሲያድግ፣ ከዚያም በዚሁ ከቀጠለና አሁን ላይ በነቢብ ብቻ የሚታወቀው artificial super intelligence ከደረሰ የሰው ልጅ ስልጣኔ እስከ ዛሬ ከመጣበት ተገማችና ተጠባቂ የለውጥ ሂደት ወደማናውቀው እና ዓለምን አሁን ከምናውቃት በብዙ የሚለውጥ ደረጃ ላይ ያደርሳታል። አሁን ዓለም ያለበት ስጋት ይህ የ artificial intelligence ናዳ መቼ ይደርስብናል፣ እንዴት እንቆጣጠረው የሚል ነው። በተቃራኒው የእኛ ፖለቲካ ዛሬም በዚህ 100 ክፍለ ዘመን የብሔር ጭቆና አልነበረ ነበረ አልነበረም፣ የከሌ ብሔር ከከሌ ይበልጣል አይበልጥም፣ አሁን ተራው የከሌ ዘር ነው አይደለም፣ ወይስ የከሌ ዘር፣ የማን ሃይማኖት ከማን ይበልጣል ወይንም ይሻላል የሚል ፍጹም ኋላ ቀር አታካራ ውስጥ ተቸንክሮ እንደዚህ ቀደሙ ሁሉ ሌላው ዓለም ጥሎን እየነጎደ ነው። በሚያሳዝንና በሚያሳፍር ሁኔታ እንደሰለጠነ ሰው በውይይት ችግሮቻችንን መፍታት ዛሬም ተስኖን ከዚህ በፊት ተሞክረው ያልተሳኩልንን ያንን የቁልቁለት ጉዞ የመረጡ በርካታ ኢትዮጵያውያን አሁንም በ21ኛው ክፍለ ዘመን ጠመንጃ አንስተውና ቃታ ወድረው እርስ በርስ ለመጫረስ ቆርጠው መነሳታቸውና ቆምንለት ለሚሉት ማህበረሰብ መከራ መሆናቸው የዛሬዋ ኢትዮጵያ እውነት ነው። በኦሮሚያ ክልል የሚደረገው የሸኔ እንቅስቃሴ፣ በአማራ ክልል የሚደረገው የፋኖ እንቅስቃሴ፣ አሁንም የጦርነት ነጋሪት መጎሰሙን ያላቆመው የህወሓት እንቅስቃሴና በሌሎችም የሀገሪቱ አካባቢዎች ያሉ የጦርነት አዙሪቶች የዚህ ከባለፈው ስህተት ያለመማራችን ጉልህ መገለጫዎች ናቸው። እስከ መቼ የዜጎችን ሕይወት እየገበርን እንቀጥላለን? እስከ መቼ በድህነትና ኋላ ቀርነት ቀንበር ስር እንኖራለን? እስከ ዛሬ ያልተመለሱ የኢትዮጵያውያን የዘመናት ጥያቄዎች ናቸው። ለዚህም ነው ለእኛ ለኢዜማውያን ፖለቲካ ማለት የተረጋጋ ማህበረሰብን መፍጠሪያና ለጋራ ሕይወት መልካምነት የሚደረግ እንቅስቃሴ እንጂ ግለሰቦችን ወደ ስልጣን ማማ ማውጫ መሰላል አይደለም የምንለው። ቀጣይ የኢዜማ አቅጣጫ ምን መሆን አለበት? ፓርቲያችን በቀጣይ ምን መምሰል አለበት የሚለው ምንም እንኳን በዋናነት በቀጣይ የሚመጣው ተተኪ አመራር የቤት ስራ ቢሆንም ይህን አጋጣሚ በመጠቀም አመላካች ነጥቦችን ለማንሳት እወዳለሁ። የሽማግሌ ምክር ልትሉት ትችላላችሁ። አሁን እንደ ሀገር ያለንበት ሁኔታ ምንም እንኳን ለብዙዎች ባይመስልም የኢዜማ አይነት ሀገራዊ አመለካከቶች ከዚህ ቀደም ከነበራቸው የተሻለ እድል እንዳላቸው የሚያመላክት ነው። ይህንንም እድል ከዚህ በፊት እንዳባከናቸው እድሎች ሁሉ እንዳናባክነው በጥንቃቄና ተገቢውን ትኩረት በመስጠት ልናከናውን ይገባል። የዚህ አይነት የለውጥ ሂደቶች በአብዛኛው ኃይልን ማሰባሰብና ተመሳሳይ አመለካከት ካላቸው ኃይሎች ጋር በጋራ መስራትን የሚጠይቁ ናቸው። መልካም አጋጣሚ ሆኖ እንደ ኢዜማ ላሉ በንግግር ለሚያምኑ ፓርቲዎች ይህንን የማድረግ እድል መፍጠር ብዙም አዳጋች አይደለም። በቅድሚያ ግን በእጃችን ያሉትን ለሀገር ቀና አመለካከት ያላቸውን አካላት በጋራ የምናገኝባቸውን አጋጣሚዎች መጠቀም ይጠበቅብናል። ከነዚህ በእጃችን ካሉ መልካም አጋጣሚዎች አንዱ በመካሄድ ላይ ያለው ሀገራዊ ምክክር ነው። ይሄ ምክክር ሂደት በአንድ በኩል የመነጋገር ባህላችንን በማሳደግ መልካም አስተዋጽኦ ያለው ሲሆን፣ በተጨማሪም መሰረታዊ የሆኑ ሀገራዊ ችግሮቻችንን በሰላማዊ መንገድ መፍትሄ በመስጠት ረገድም ጉልህ ሚና ይጫወታል። እንደ ኢዜማ እስካሁን ባለው የሀገራዊ ምክክር ሂደት በንቃት እየተሳተፍን ሲሆን፣ በቀጣይም ፓርቲያችን ለሕዝብ ይጠቅማሉ ብሎ የያዛቸውን አጀንዳዎች በስፋት ተቀባይነት እንዲያገኙ ከምንተጋው እኩል ውጤቱ ምንም ይሁን የምንፈልገውን ሁሉ ላናገኝ እንደምንችል አውቀን ሀገራዊ ምክክሩ በስኬት እንዲጠናቀቅ የበኩላችንን አስተዋጽኦ ማበርከት ይጠበቅብናል። በግልጽ እንደምትገነዘቡት
በሀገራዊ ምክክሩ ሀሳባችን ይሸነፋል ብለው ያመኑ ኃይሎች ምክክሩ እንዳይሳካ ባለ በሌላ አቅማቸው እየሰሩ ይገኛሉ።
በተቃራኒው ከዚህ ምክክር ሀገር ታተርፋለች ብለን የምናምን ወገኖች ኃይላችንን ሁሉ አሰባስበን ለስኬቱ በጋራ መስራት ይጠበቅብናል። ኢዜማ ይህ ሀገራዊ ምክክር በስኬት እንዲጠናቀቅ ለማገዝ ለሀገር በጎ ከሚያስብ ማንኛውም ኃይል ጋር እንደሚሰራ በዚሁ አጋጣሚ ላረጋግጥ እፈልጋለሁ። እንዲሁም ይህንን ለማድረግ ከበርካታ ፓርቲዎችና ተቋማት ጋር በንግግር ላይ መሆናችንንም ለዚህ ጠቅላላ ጉባኤ ለማሳወቅ እወዳለሁ። ኢዜማ በቀጣይ መዋቅሩን በማጠናከር ጉልበቱን ሊያጠናክሩለት የሚችሉ በኢዜማዊነት የታነጹ አመራሮችንና አባላትን ማፍራት ይጠበቅበታል። በተቃውሞ ፖለቲካ ፓርቲዎች ታሪክ ለመጀመሪያ ጊዜ የፖለቲካ አመራር አካዳሚ በማቋቋም የተለያዩ ስልጠናዎችን ለመስጠት ዝግጅታችንን አጠናቀን የሙከራ ስልጠና ጀምረናል። አንድ ፓርቲ በጠንካራ የመርህ መሰረት ላይ የቆሙ፣ የሚያምኑትን የሚያውቁና ለምን ወደ ፖለቲካ ውስጥ እንደገቡ የተረዱ ብልህ መሪዎች ያስፈልጉታል። የግል ሕይወታችንን ለማሻሻል በግል እንደምንጥረው ሁሉ የግል ሕይወታችን ላይ ከፍተኛ ተጽዕኖ ያላቸውን የጋራ ጉዳዮቻችንን የምናሳካው በፖለቲካችን ጤንነት መሆኑን አውቀው ፖለቲካውን በልኩ የሚረዱ መሪዎች ያስፈልጉናል። ይህንን ለማድረግ ከስልጠና የተሻለ አማራጭ የለም። ስለሆነም በዚህ አጋጣሚ ጊዜው ያላችሁና የስልጠና መስፈርቱን የምታሟሉ የኢዜማ አባላት
በዚህ ስልጠና ተጠቃሚ እንድትሆኑ ጥሪዬን አስተላልፋለሁ። ሌላኛው የኢዜማ ቀጣይ አቅጣጫ ቀጣዩን ምርጫ ላይ በንቃት መሳተፍ ነው። ኢዜማ በምርጫ ፖለቲካ የመንግስትን ስልጣን ለመያዝ የተቋቋመ ፓርቲ ነው። ለዚህም ነው በምርጫ ክልል ደረጃ መሰረቱን ያደረገው። አሁን ይህንን መልእክት በማስተላልፍበት ወቅት ቀጣዩ ሀገራዊ ምርጫ ከሞላ ጎደል አንድ ዓመት አካባቢ ብቻ ነው የሚቀረው። ስለዚህም የምርጫ ዝግጅቶችና እንቅስቃሴዎች ቢያንስ በምርጫ ወረዳ ደረጃ ዛሬ መጀመር አለባቸው። እንደምታውቁት በባለፈው ምርጫ ውጤቱ ምንም እንኳን የጠበቅነውን ያህል ባይሆንም ነፍስ የዘራበትና ምርጫውን ሕይወት እንዲኖረው ያደረገው ዋነኛው የኢዜማ ፓርቲ እንቅስቃሴ ነበር። በቀጣዩ ምርጫም ውጤት ተኮር በሆነ መልኩ በተመሳሳይ ንቁ እንቅስቃሴ ማድረግ ይጠበቅብናል። በዋናነት የተሻለ ውጤት ለማግኘት የሚረዳን ግን ዋነኛው መሳሪያ በየአካባቢያችን በማህበረሰቡ ዘንድ ተቀባይነት ያላቸው፣ በጨዋነታቸው የታወቁ፣ በዜግነት ፖለቲካ የሚያምኑ ጉምቱ ሰዎችን በየወረዳዎቻችን በማደን የኢዜማ አባል እንዲሆኑ እንዲሁም እጩ ተወዳዳሪ እንዲሆኑ ማድረግ ወሳኝ ተግባር ነው። በባለፈው ምርጫ ከበርካታ ወረዳዎች የታየው የወረዳው አመራርም ሊቀመንበርም እጩ ተወዳዳሪም የተለመዱ ሰዎች የሚሆኑበት አሰራር ሊቆም ይገባዋል። በዚህ አጋጣሚ በየወረዳው ያላችሁ በር ጠባቂዎች ከራሳችሁ ጥቅም በላይ ለፓርቲያችሁ ውጤት ስትሉ and ለሀገራችሁ ስትሉ ሌሎች ከእናንተ የተሻሉ ለሀገርና ለሕዝብ ሊጠቅሙ የሚችሉ ሰዎችን እንድታስቡ ከአደራ ጭምር ላሳስባችሁ እወዳለሁ። ቀጣዩን ምርጫም ፓርቲያችንን በሰው፣ በፋይናንስ እና በአመራር አቅም የምናሳድግበት እንደሚሆን ተስፋ አደርጋለሁ። ሌላኛው ትኩረት ሊሰጠውና ልናጎለብተው የሚገባው ቀጣይ አቅጣጫ ኢዜማ እንደ ፓርቲ እስካሁን የተጓዘበትን በምክንያትና በእውቀት የመመራት፣ ሰዎች ምን ይሉኛል በሚል ሳይሆን ለሀገር የትኛው ይጠቅማል፣ የትኛው የተሻለ ተቀባይነት ያስገኝልኛል፣ ደጋፊ ያበዛልኛል የሚል የህዝበኝነት መንገድ ሳይሆን በሰከነ ምክንያታዊ ፖለቲካ መመራትን ማስቀጠል ነው። ምንም እንኳን ለጊዜው ጥቅም የሚያሳጣ ቢመስልም በመርህና በመስመር ላይ መቆም ውሎ አድሮ የምንፈልገው መዳረሻ ላይ የሚያደርሰን መሆኑን ተገንዝበን ለአጉል የሚዲያና የመንጋ ግፊት እጅ እንዳንሰጥ፣ ይልቁንም ብቻችንን ብንቆም እንኳን ካመንበት እውነት ጋር እንድንቆም አደራ ለማለት እፈልጋለሁ። ጓዶች፣ በእርግጠኝነት እስካሁን ከመጣነው መንገድ የሚቀረን መንገድ ይበልጣል። ይህንን ቀሪ ጉዞ በስኬት ለማጠናቀቅ ሁሉም የኢዜማ አባላት ቀበቷችንን ጠበቅ አድርገንና ትኩረታችንን በጊዜያዊ ሁካታዎች ሳይሆን በመዳረሻችን ላይ አድርገን እንጓዝ እላለሁ። መልካም የምርጫ ጊዜና ቀሪ ቆይታ እመኝላችኋለሁ። በሀሳብ እንፎካከራለን፣ ለሀገር እንተባበራለን። አመሰግናለሁ።